ሰላም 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 ለእናንተ ሆን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ እንዲሁ ይብዛ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶም በፊቱ እንድንገኝ የከበረውን ቃል እንድንሰማ እድማችን ላይ እድሜ ቀጥሎ ይህንን ጊዜ አሳልፎ የሰጠን እግዚአብሔር አብ ወልድ መንፈስ ቅዱስ አንድ አምላክ ክብር ውዳሴ ይሁንለት። ብዙዎቹ በዛሬው ቀን በሰላም ከቤቶቻቸው ወጥቶ በሰላም የማይመለሱት አሉ። አንዱ አንዱ ነፍሱን ያጣል። አንዱ አንዱ አካል ጎድሎ ሆኖ ይመለሳል። አንዱ አንዱ እንደ ሬሳም አይሰበሰብም። አንዱ አንዱ ወገኖች በተለያየ እንቆቅልሽ ውስጥ ሆኖ መጀመሪያ ጤንነቱን ይዞ ወጥቶ በእውነት ንጹሕ ሕሊና ይዞ ወጥቶ በሰው ወሬ መከራን ይዞ ጭንቀትን ይዞ ወደ ቤቱ ይገባል። ከዛ ሁሉ እግዚአብሔር መጥፎ ወሬ ያላሰማን ጌታ ይባረክ። ከእግዚአብሔር ታላቅ ምሕረት ፍቅር የተነሳ በሕይወት ኖረን ስሙ ለመጥራት ሆነ እንድንጠራ ያገዘን እግዚአብሔር ይባረክ። ይህንን ቪዲዮ የምትከተሉ ደስ ይበላችሁ፣ ሐሴት አድርጉ። ክብር ለአምላካችን ለእግዚአብሔር ይሁንለት። ነቢይ ዘማች ዳንኤል ከሐዋሳ ነኝ። እንድትከታተሉ ይጋብዛችኋለሁ። እንጸልይ። እግዚአብሔር በቃሉ እንድናገረን በዝማሬው እንዲሁ እንድናገረን መጀመሪያ እንጸልይና ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። መጀመሪያ ግን ከጸሎት በኋላ በአንድ ዝማሬ ጌታን በጋራ እናመልክና ወደ እግዚአብሔር ቃል እንሄዳለን። ከዛ ወደ ጸሎት ፕሮግራም እንሄዳለን። ወገኖች ለጸሎት እንድትዘጋጁ እጋብዛችኋለሁ። አየሩ ሰዓቱን ለእግዚአብሔር አሳልፈን እንሰጣለን። ሃሌሉያ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አባታችን አምላካችን ሆይ ስለዚህ ሰዓትና ደቂቃ ስለሰጠህን ጊዜና ደቂቃ ክብር ለአንተ ይሁን። እግዚአብሔር አባትና አምላክ ሆይ አእምሮቻችን፣ ሕሊኖቻችን ጠብቀ፣ አንደበቶቻችን ጠብቀ፣ እጆቻችን፣ አይኖቻችን ጠብቀ በሰላም እግዚአብሔር እንዲንቀሳቀሱ አንደበቶቻችን እንዲናገሩ ስለፈቀድክ ምንም አይነት ሕመም ሳይደርሰን እግዚአብሔር ሆይ በነጻነት ስም እንድንጠራ ስለረዳህን በኢየሱስ ስም ክብር ላንተ ይሁን። በዚህ ሰዓት በዚህ ደቂቃ እግዚአብሔር አባታችን አምላካችን ሆይ ቃሌን ለመስማት እንዘጋጃለን። አእምሮቻችን ለቃሌ እግዚአብሔር እንድታዘጋጅ በኢየሱስ ስም ጸልናል። እግዚአብሔር ጥለን የመጣነው ነገር አእምሮቻችን ሊከሱ እግዚአብሔር ከጥልቁ የሚላኩ እግዚአብሔር በድንዛዜና በቸልተኝነት እንድንሰማ አእምሮቻችን ሊከሱ የሚዘጋጁ በኢየሱስ ክርስቶስ ምንጮቻቸው የደረቀ ይሁን። እግዚአብሔር ሆይ በቃል የተናገረን እንሰማለን። እኔም የቆምኩት ባሪያህን እርዳን። መንፈሲ ያለውን ማለት እንድችል፣ ቃል ያለውን ማለት እንድችል፣ የራሴ ነገር የሆነው ነገር እንዳላቀላቅል መንፈሲ እንዲቀድም በኢየሱስ ስም ጸልናል። ለንም እንድትናገረኝ ለሚሰሙትም እንድትናገራቸው በኢየሱስ ስም ጸልናል። እግዚአብሔር ፕሮግራማችን ጀምረናል። አየሩ ሰዓቱ ቅዱሱ መንፈስ እንዲቆጣጠር ትእዛዝ ካንተው ዘንድ እንዲወጣልን በኢየሱስ ስም ጸልናል። ስለሰማህን ክብር ለአንተ ይሁን። እግዚአብሔር አባታችን አምላካችን ሆይ በዚህ ሰዓት በሆስፒታል በቤት ውስጥ ሆኖ የሚታመሙ በእምነት እጆቻቸው የሚያማቸው ቦታ በሚይዙበት ጊዜ ከያዛቸው ደዌ በሽታ ነፃ እንድታወጣቸው በኢየሱስ ስም ጸልናል። ስለሰማህን ክብር ለአንተ ይሁን። በኢየሱስ ክርስቶስ ስም ስትል ልመናችን ስማለን። አሜን። ቀጥታ በአንድ ዝማሬ እስቲ በጋራ ጌታን እናመልካለን ደስ እያለን።
ሀገር ምድር ሲናወጥ ሰው ሁሉ ሲታገል ለማምለጥ እየባሰ ግርግሩ ሕይወቴን ሊረብሽ ሊያስፈሩ ለካ ቆሜ ሳስበው ኑሮዬ በኪዳን ነው። ኧረ ከኔ ጋር ያለው እሱ እግዚአብሔር ነው።
ኪዳን አለኝ፣ የእውነት ቃል አለኝ፣ ኢየሱስ ነው ልጁ ያደረገኝ መመኪያዬ፣ የእውነት ተስፋዬ፣ እሱ ላይ ነው መደገፊያዬ። ኪዳን አለኝ፣ የእውነት ቃል አለኝ፣ ኢየሱስ ነው ልጁ ያደረገኝ መመኪያዬ፣ የእውነት ተስፋዬ፣ እሱ ላይ ነው መደገፊያዬ። እንድጠፋ ፈልጎ ያን ክፉ ሊውጠኝ ሲጥር አልገባውም መሰለኝ እንዳለኝ ኃይለኛ ቅጥር ሕይወት ሊተናኮል ጠጋ ጠጋ ሲለኝ ኪዳኑ የሚያከብረኝ እግዚአብሔር ወጣልኝ። እስኪ በል ተናገር አሉ፣ እንዴት ነው የሚረዳህ አሉ። ልናገር አፌን ሞልቼ የመጣውን ከአባቶቼ፣ ያንም አሁንም ይሰራል አልፎም ያድነኛል። የተጻፈውን ሳነብ የቃል ኪዳኑን። እስኪ በል ተናገር አሉ፣ እንዴት ነው የሚረዳህ አሉ። ልናገር አፌን ሞልቼ የመጣውን ከአባቶቼ፣ ያንም አሁንም ይሰራል አልፎም ያድነኛል። የተጻፈውን ሳምን የቃል ኪዳኑን። ኪዳን አለኝ፣ የእውነት ቃል አለኝ፣ ኢየሱስ ነው ልጁ ያደረገኝ መመኪያዬ፣ የእውነት ተስፋዬ፣ እሱ ላይ ነው መደገፊያዬ። በሕይወቴ ስፈራ ነገ ስለሚሆነው ሳላውቅ፣ ነገ ስለሚሆነው አቤቱ አትጨነቅ፣ በነፃነት እንድትኖር ካንተ ጋር ነኝ። ይሄ የእውነት ኪዳን እንዳሰጋ አረገኝ። ኪዳን አለኝ፣ የእውነት ቃል አለኝ፣ ኢየሱስ ነው ልጁ ያደረገኝ መመኪያዬ፣ የእውነት ተስፋዬ፣ እሱ ላይ ነው መደገፊያዬ። እስኪ ብል ተናገር አሉ፣ እንዴት ነው የሚረዳህ አሉ። ልናገር አፌን ሞልቼ የመጣውን ከአባቶቼ፣ ያንም አሁንም ይሰራል አልፎም ያድነኛል። የተጻፈውን ሳምን የቃል ኪዳኑን። እስኪ በል ተናገር አሉ፣ እንዴት ነው የሚረዳህ አሉ። ልናገር አፌን ሞልቼ የመጣውን ከአባቶቼ፣ ያንም አሁንም ይሰራል አልፎም ያድነኛል። የተጻፈውን ሳምን የቃል ኪዳኑን። አለኝ ቃል ኪዳን ከእሱ ጋር፣ አለኝ ቃል ኪዳን እንዴት ልፈራ? አለኝ ቃል ኪዳን ከእሱ ጋር፣ አለኝ ቃል ኪዳን እንዴት ልፈራ? አለኝ ቃል ኪዳን ከእሱ ጋር፣ አለኝ ቃል ኪዳን እንዴት ልፈራ? አለኝ ቃል ኪዳን ከእሱ ጋር፣ አለኝ ቃል ኪዳን።
ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁንለት። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ይሁንለት። ሟርተኛ እየሰማ፣ ደጋሚ እየሰማ፣ ጠንቋዩ እየሰማ፣ አስመሳዩ ደግሞ እየሰማ ኢየሱስ ከሞት ያስመልጣል። ኢየሱስ ያድናል። እስቲ ኢየሱስ ያድናል በል። ለውስጥ ተናገር። ኢየሱስ ያድናል። ኢየሱስ ከጭንቅ ከሐዘን ያስመልጣል። በእውነት ጠላት በማናውቀው መንገድ ከዘረጋ ወጥመድ ያስመልጣል። ከሞት ያስመልጣል። እንገላለን፣ እናጠፋለን ብሎ ጉድጓድ ሲቆፍርብን ማን ነው አስመላጭው? ኢየሱስ ነው። ስለዚህ ኢየሱስ ያስመልጣል በል። ኢየሱስ ያስመልጣል ስትል ጠላት የከበበው ከበባ ሁሉ በኢየሱስ ክርስቶስም እንደሚነሳ እመን። በአንደበት ፍሬ፣ በምትናገረው ቋንቋ ጌታ ስራ ይሰራል። ሃሌሉያ፣ ክብር ይሁንለት። ብዙዎቹ በዛሬው ቀን ወገኖች በምናይበት ጊዜ በእንደዚህ አይነት ሁኔታ እሱን ለመስማት ፈቃደኞች ባይሆኑም በምድራዊው ጥቅም ነገር ላይ ተጠምዶ ጊዜያቸውና ሰዓታቸው በሚታየው ነገር ላይ ያሳልፋሉ። ለጥቂት ጊዜ ደስ የሚያሰኘው ነገር ማለት ነው። ነገር ግን የዘላለም ተስፋችን የሆነውን የእግዚአብሔርን ቃል ለመስማት ጥረት አድርጉ። በትንሹ screen፣ በትልቁ screen የሚተላለፈውን መንፈሳዊው ነገር እንድትመለከቱ ጋብዛችኋለሁ። ስለዚህ ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ዛሬ የእግዚአብሔር ቃል የምናየው መዝሙረ ዳዊት 145 ቁጥር 17 ላይ ያለውን ቃል ነው የምንመለከተው። ዛሬ እግዚአብሔር ለእኔና ለእናንተ የሚናገረንን ቃል እንሰማለን። 145 ከቁጥር 17 ላይ ያለውን ቃል በኢየሱስ ክርስቶስ ስም የከበረውን ቃል አነባለሁ። ሃሌሉያ! እንደዚህ ያለው ቃል የለም። ሰላማችን እሱ ነው። ደስታችን እሱ ነው። ተስፋችን ደግሞ እሱ ነው። ሃሌሉያ! ስለዚህ እንደዚህ ይላል፣ እግዚአብሔር በመንገዱ ሁሉ ጻድቅ በስራውም ሁሉ ቸር ነው። እግዚአብሔር ለሚጠሩ ሁሉ፣ ተመልከቱ፣ እግዚአብሔርን ለሚጠሩ ሁሉ፣ በእውነት ለሚጠሩ ሁሉ ቅርብ ነው። ለሚፈሩትም ፍላጎታቸው ይፈጽማል፣ ጩኸታቸውንም ይሰማል፣ ያድናቸዋል። እግዚአብሔር የሚወደውን ሁሉ ይጠብቃል። በማን ጥበቃ ጥላ ስር ውስጥ ነው ያለ? በሰው እርዳታ ውስጥ ነው ያለ? ዛሬ በማን ጥበቃ ጥላ ስር ውስጥ ነው ያለ ነው? ክብር ለአምላካችን ለእግዚአብሔር ይሁንለት። እግዚአብሔርን የሚፈራ ሰው አያችሁ፣ እግዚአብሔርን በመንገዱ ሁሉ ጻድቅ ነው፣ በስራው ሁሉ ቸር ነው። እግዚአብሔር ለሚጠሩት ሁሉ፣ ለሚጠሩት ሁሉ፣ ትንሹም ትልቁም ጠራ ሁሉ ይላል። በእውነት ምንም ተንኮል በሌለ ጥሪ፣ በፊቱ ተሰሚነትና ተቀባይነት ያለውን ጥሪ፣ ምቀኝነት የሌለው፣ ሌብነት የሌለው፣ ክፋት የሌለው፣ ጨለማ ጉዞ የሌለበት ጥሪ ስንጠራ አያችሁ፣ በእውነት አለ እኮ፣ በእውነት ዘረኝነት የሌለው፣ ሌብነት የሌለው፣ ምቀኝነት የሌለው፣ ጉቦ መቀበል የሌለው፣ በታማኝነት በምድሪቷ ላይ እግዚአብሔርን በመፍራት ለሚንቀሳቀሱ ትውልድ ተስፋ የሰጠው ቃል ይሄ የታመነ ነው። እግዚአብሔር ነው የሰጠው። እመኑ። በእውነት ለሚጠሩ ሁሉ ቅርብ ነው። አያችሁ፣ ቅርብ ነው። ለመከራቸው ቅርብ ነው። ለሐዘናቸው ቅርብ ነው። ድንገተኛ ግራ መጋባት የለም። እሱ ለሚጠሩት ድንገተኛ የሚባለው የለም። ድንገተኛ ሞት የለም። ድንገተኛ ሞት የለም። ቤተሰብ ወይኔ በሚለው ሁኔታ፣ መንፈሳቸው በሚጎዳ ሁኔታ ሰዎች ልጆቻቸው፣ ባሎቻቸው፣ ሚስቶቻቸው አይነጠቁም። ይህንን ታውቃላችሁ። በምድር ላይ እግዚአብሔርን ከፈራ ዕድሜ ትጠግባለህ የሚለው ቃል የጸና የታመነ፣ በሕይወት ዘመን በመውጣቲ በመግባቲ በቅድስና መመላለስ ስትጀምር እግዚአብሔር ለሌሎች ምሳሌ አድርጎ ይገልሃል እንጂ ዕድሜህን ባጭር አትቀጭም።
Wow! ቃሉን ስለማናነብ፣ የምናነበውን ቃል በቸልተኝነት ስለምንቀበል፣ ስለምናስተናግድ አይገባንም። ዛሬ ይግባን። እሺ ብትል ምድር በረከት ትበላለህ፣ እምቢ ብትል ሰይፍ ያገኝሃል። አስተውል። ትንቢተ ኢሳይያስ 19:1 ላይ የእግዚአብሔር ቃል ይናገራል። ለእኔና ለእናንተ የሚመጣው ቃል ራሳችን እንድናይ ነው። ምዕራፍ 1 ቁጥር 19 ላይ ትንቢተ ኢሳይያስ ላይ እሽ ብትሉ ብትታዘዙ የምድርን በረከት ትበላለህ፣ እምቢ ብትል ብታምፅ ግን ሰይፍ ይበላሃል። የእግዚአብሔር አፍ ይህን ተናግሯል። አታመልጥም፣ አታመልጥም። ይህንን ይወቅ። ስለዚህ ዛሬ እግዚአብሔር በእውነት ለሚጠሩ ቅርብ ነው። ጩኸታቸውን ይሰማል። ስለዚህ ቅርብ ነው፣ ለሚፈሩትም ፍላጎቶቻቸውን ይፈጽማል፣ ጩኸታቸውም ይሰማል፣ ያድናቸዋል። እግዚአብሔርን የሚወዱትን ሁሉ ይጠብቃል፣ ያድናቸዋል። በእውነት ለሚጠሩ፣ ዛሬ በእውነት እየጠራህ ነው። በውስጥ እርሾ የለም፣ በውስጥ እርሾ የለም። በውስጥ ወንድሜ ይቅር ያለ ማለት ወገኔ፣ በውስጥ የሚመላለሰው እርሾ ምንድን? አንድ ይቅር በለው አልበለው እያልክ ዘመናትን አስቆጥረሃል። እንደዛ እርሾ ያላቸው የሚበድሏችሁ ይቅር ያለው ጌታን ይቅር ካላልክ እንደው ወደ ሰማይ እግዚአብሔር ያዘጋጀው ስፍራ አያለው ማለት አይቻልም። እንደ እግዚአብሔር የእናንተን ኃጢአት ይቅር እንዲባል እንድል ጌታ ከፈለጋችሁ ከፈለገን ወገኔ የበደሉንን ይቅር ማለት አለብን። ስለዚህ ለእኔና ለእናንተ ዛሬ እግዚአብሔር ቃል የሚመጣው በእውነት ለሚጠሩ፣ በእውነት እየጠራህ ነው። በእውነት እየጠራን ነው። ምቀኝነት የለም፣ ሌብነት የለም፣ ተንኮል የለም፣ መጎመጀት የለም፣ ዝሙት መስራት የለም፣ ጉቦ መቀበል የለም፣ ውሸት መናገር የለም፣ ውሸት መናገር የለም፣ ዘረኝነት የለም። ያ ከሌለ በእውነት ከክፉ እሱ ይጠብቅሃል፣ ያድንሃል፣ ያስመልጥሃል፣ ያስመልጥሃል። ክብር ለወደደን ጌታ ለእግዚአብሔር ይሁንለት። ስለዚህ ዛሬ የእግዚአብሔር ቃል በእውነት ለሚጠሩ በመንገዱ ለሚሄዱ እሱ ቅርብ ነው፣ ቅርብ ነው። ጩኸታቸውም ደግሞ ይሰማቸዋል፣ ያድናቸዋል፣ ከመከራ ያስመልጣቸዋል። በማናውቀው መንገድ ጠላት ማንኛውም ነገር system ሰርቶ ቢጠብቀንም ነፍሳችን አታልፍም። ድንገተኞች እኮ ጌታን ያላወቁት ናቸው። ድንገተኞች እኮ ፈጣሪህን የካዱት ናቸው። በቅድስና የማይመለሱት ናቸው። እንዴ ቅድስና ያላቸውም ታዲያ ወገኖች፣ ዛሬ እኔ ማለት የፈለግኩት በምድር ላይ እስካለን ድረስ የእግዚአብሔር ቃል የሚለው እሺ ብትል፣ ብትታዘዝ፣ ባታምፅ ምድር በረከትን ትበላለህ፣ እድሜህ ይረዝም ዘንድ ፈጣሪህን ማሰብ አለብህ። በመንገድ እሱን ማስቀደም አለብህ። እድሜህ የሚጨመረው የሚቀነሰው ወንድሜ በምትሰራው ስራ ራስህን ትቀንሳል። በተለያየ ሱስ ተጠምዶ ሰዎች ራሳቸው እግዚአብሔር ያለው ጊዜ ሳይደርስ ወዲሁ ራሳቸውን ይገላል ይገላሉ። አዎ አዎ ይገላሉ። እግዚአብሔር ሳይገላቸው እግዚአብሔር የንስሐ ጊዜ ሰጥቷቸው እያለ እግዚአብሔር የፈጠረውን ሳምባ ሆነ ኩላሊት ሆነ ወገኖች ጉበት፣ ማንኛውም ነገር ከጥቅም ውጭ የሚሆነው አንዳንድ ጊዜ የተለያየ ሱስ ውስጥ ስንወድቅ ነፍሳችን በድንገት የሚባለው ነገር የለም። ራስህ ነው የገደልኩ፣ ራስሽ ነው የገደልሽው፣ ራስሽን። ይሄ እወቁ። እግዚአብሔርን የሚፈሩ በመንገዱ የሚሄዱ እነሱ የተባረኩት ናቸው። ወገኔ እግዚአብሔር ከምንም ነገር ያስመልጥሃል። እግሮች እንዳይሰናከል ይጠብቅሃል። እንዳትወርቅ ይጠብቅሃል። የሚጠብቅ መልአክ ስለ አንተ ያዛል። ይሄ ቃል ነው የምናምነው። በጣም ይገርምሃል። ይሄ ቃል ነው የምንቀበለው። ይሄ ቃል እውነት ነው። ስለ አንቺ ስለ እኔ ያለውን የእግዚአብሔር ጥበቃ በእውነትና በመንፈስ እሱን ልጥራ እንጂ፣ ሌብነት የሌለው ጥሪ ልጥራ እንጂ ከመከራ ያስመልጣል። ኢየሱስ ኢየሱስ ክብር ይሁንለት። ይሄ ዕድል የሰጠን እግዚአብሔር ይባረክ። ስለዚህ ዛሬ የእግዚአብሔር ቃል ለእኔና ለእናንተ የሚመጣው እስቲ የእግዚአብሔርን ቃል መዝሙረ ዳዊት 91 ከቁጥር 7 ጀምሮ እኒ 7 በኢየሱስ ስም አነባለሁ። በአጠገብህ ሺህ በቀኝ 10,000 ይወርቃሉ፣ ወደ አንተ ግን አይቀርቡም። በዓይንህ ብቻ ትመለከታለህ፣ የክፎችን መቀጣትን ታያለህ። እግዚአብሔርን መሸሸጊያ ልዑልን መጠጊያ አድርገው። ወረድ ብዬ አነባለሁ። በመንገድህ ሁሉ ይጠብቅህ ዘንድ መልአክ ስለ አንተ ያዛቸዋል፣ እግሮች ከድንጋይ ጋር እንዳይደናቀፍ። አያችሁ፣ በዚህ ስፍራ ላይ ያለውን ቃል እናንተ በሚገባ አንብቡት ወገኖች። እግሮች እንዳይሰናከል መልአክ ስለ አንተ ያዛቸዋል። ዛሬ በእግዚአብሔር መልአክ ጥበቃ ጥላ ስር ውስጥ ነው ውለን ምንገባ ምንወጣ። ይህ እንድታውቁ ፈልጋለሁ። ስለዚህ ያዛቸዋል። በቀኝ 1,000፣ በአጠገቤ 1,000 በቀኝ 10,000 ይወርቃሉ። በዓይን ትመለከታለህ እንጂ ወደ አንተ አይቀርብም የሚለው ቃል አስተውሉ። መዝሙረ ዳዊት ጋር እንሂድና ምን ይላል መሰላችሁ? የሚገርም ቃል፣ የሚገርም ቃል ነው በዛ ስፍራ ላይ ያለው ወገኖቼም። መዝሙረ ዳዊት 34ን እናወጣለን። ምዕራፍ 34 ከቁጥር 7። እግዚአብሔርን በሚፈሩት ዙሪያ የእግዚአብሔር መልአክ ይሰፍራል፣ ያድናቸዋል፣ ያድናቸዋል። እግዚአብሔር ቸር መሆኑን ቀምሰው እዩ። በጥሩ መንገድ ሄደ እግዚአብሔር ሆይ ብለህ ጩኸት አሰማ። እግዚአብሔር ይሰማሃል፣ ከመከራም ያስመልጥሃል በጥበቃው። ዛሬ እመን። ዛሬ እኛ ያለ ጊዜ ያለ ሰዓት፣ ጊዜው ሳይመጣ ሰዓቱ ሳይደርስ የምንሞት ሰዎች፣ ስራውን ሳንሰራ በምድሪቷ ላይ በእውነት እግዚአብሔር ያዘዘልን ዕድሜ ሳንጠግብ በሞት አንነጠቅም። እንድታውቁ ፈልጋለሁ፣ እንድታውቁ ፈልጋለሁ። ስለዚህ እግዚአብሔር ይርዳ። እግዚአብሔርን በመፍራት እየተመላለሰን በምድሪቷ ላይ የእሱን ስራ እየሰራን ዕድማችን ተቀጥሎልን መኖር ይሁንልን። ጌታ ያድርግልን። በእውነት እሱ ፈቅዶልናል። ከፈራህ በቅድስና ማገልገል ከጀመርክ ትጠግባለህ ዕድሜ። Wow! ዛሬ ቅድስና የለም በምድራችን ላይ፣ ቅድስና የለም። እግዚአብሔርን መፍራት የለም። በቅድስና መግባት መውጣት የለም። ሰዎች እንደፈለጉ ይገባሉ፣ ይወጣሉ።
የእግዚአብሔርን ጥበቃ ዘንግቷል ትውልድ። በእውነት ከጠራህ እሱ ቅርብ ነው። ለመከራህ ከጠራ፣ ለችግርህ ከጠራ፣ ለሐዘንህ ከጠራ እሱ ቅርብ ነው። የቅርብ አምላክ እንጂ የሩቅ አምላክ አይደለውም ይላል ዛሬ ጌታ ለእኔና ለእናንተ የሚመክረን ቃሉ ይሄ ነው ዛሬ። ስለዚህ በምን ህይወት ውስጥ እንዳላችሁ እናንተ ታውቃላችሁ። በእውነት ለሚጠሩ ሁሉ ቅርብ ነው። ለሚፈሩት ፍላጎቶቻቸው ይፈጽማል፣ ጩኸታቸውም ይሰማል፣ ያድናቸዋል። እግዚአብሔር የሚወደውን ሁሉ ይጠብቃል፣ በመልአኩ ይጠብቃል። እግዚአብሔርን በሚፈሩት ዙሪያ ላይ የእግዚአብሔር መልአክ የሚሰፍረው እኮ እናንተ ሊጠብቅ ነው። ዛሬ የእግዚአብሔር ጥበቃ እንዳለ ረስታችሁ ስትጓዙ ስትሄዱ በመውጣት በመግባታችን እግዚአብሔርን እያሳዘነን እንገኛለን። ወገኖች ምድራችን ዛሬ በምን አይነት ሁኔታ ነው ጌታን እያመለከን ያለ ነው? ቅድስና ጠፍቷል። እግዚአብሔር መፍራት የለም። ሰዎች በራቁታቸው እግዚአብሔር ወደሚመለክበት እየገቡ ይገኛሉ። ገጻሽ በጠፋበት ሰዓት ላይ ነው ያለ ነው። ዛሬ እናስተውል። ነቢዩ አስተውል፣ ቄሱ አስተውል፣ ዘማሪ አስተውል፣ ካህኑ አስተውል፣ ሐዋርያው አስተውል። ወገኔ ዛሬ አጠቃላይ ይህንን ወንጌል የምትሰብኩ ትውልድ ዛሬ እግዚአብሔርን ቃል በሚገባ ተርጉሙ ለትውልዱ። በራቁት እየገቡ ነው። ከልብስ ጋር ምን ግንኙነት አለው ልትሉ ትችላላችሁ። እንዴት አይኖርም? ለምንስ ኖሮ ነው ታዲያ እግዚአብሔር የተናገረልን? ከልብስ ጋር ግንኙነት የለውም የሚባል ከሆነ ለምንድን ነው እግዚአብሔር ግልጽ በሆነ መንገድ ለእኛ ይናገራልና ይህንን የእግዚአብሔርን ቃል ሳንጠብቅ እግዚአብሔር ወደሚመለክበት ቤት እየገባን እየወጣን እንገኛለን። ስለዚህ የእግዚአብሔር ቃል የሚገኘው ዛሬ ለእኔና ለእናንተ ነው የሚያስተምረን። ስለዚህ ኢየሱስ ክርስቶስ በዚች ምድር ላይ አገልግሎ ባለፈበት ሰዓት ምንድን ነው? ይቅርታ አድርጉልኝ፣ ሌላውን ሐሳብ ከተናገርኩ ወዲህ መጨረሻ ላይ የሚያመጣ ሐሳብ ተቀበላችሁም አልተቀበላችሁም፣ ነገር ግን እኔ ከመናገር ወዳላ ማልል ሰው እንደሆንኩ እንድታውቁ ፈልጋለሁ። ሰማችሁም አልሰማችሁም በእውነትና በመንፈስ ለሚሰሙ፣ በመንፈስ ተረድቶ ለሚሰሙ ይጠቅማቸዋል። ነገር ግን የኔ የራስን ከመናገር ወዳላ አልልም። ስለዚህ ወገኖች ዛሬ የእግዚአብሔር ቃል እየተሰበከ ነው አይደለም የሚለው ሰዎች ዛሬ ቄሱ እየሰበከ አይደለም፣ ሁሉንም አይደለም ነው፣ አልፎ አልፎ ነው የሚሰብከው። ይሄ እንድታውቁ ፈልጋለሁ። ዋና ቁልፍ የሆነውን ነገር ወደ እግዚአብሔር መንግስት ትውልድን የሚያቀላቅለውን፣ ወደ እርቅ የሚያመጣውን የእግዚአብሔርን ቃል አምኖ አንብቦ ተረድቶ ትውልድ ወደ እግዚአብሔር የሰሩትን ኃጢአት ተናዘው ወደ እግዚአብሔር ንስሐ ገብቶ እንዳይጠጉ፣ ንስሐ እንዳይቀበሉ በእውነት ድልድይ ሆኖ ያሉት ትውልድ አገልጋዮች ሞልታችኋል። እግዚአብሔር ዕድሜ ሰጥቶ፣ ጊዜ ሰጥቶ፣ ሰዓት ሰጥቶ፣ ጤንነት ሰጥቶ፣ ሕዝብም የሚሰሙት ሰጥቷችሁ የማታገለግሉ ትውልድ እንዳላችሁ ዛሬ ነግራችኋለሁ። የቱ ጋር ቃል ነው ያልተሰበከ ለምትሉ፣ ዛሬ የቱ ጋር ለምትሉ ወገኖችም ነግራችኋለሁ የእግዚአብሔር ቃል። ምክንያቱም የእግዚአብሔር ቃል ኢየሱስ ክርስቶስ በዚች ምድር ላይ አገልግሎ ባለፈበት ሰዓት ማቴዎስ 5:17 ላይ ከዚሁ ቃል ወገን አንዲት ፊደል እንደማትጎልና ቃሉን ሊያጸድቅ መጣው እንጂ ሊሽር አልመጣውም ብሎ ከአንደበቱ ወጥቷል ቃል። ስለዚህ ይህንን ቃል መስበክ አለባችሁ። በቃሉ ውስጥ ያለው እውነት አንዲት ፊደል አትጎልም ካለ ኢየሱስ፣ ዛሬ አንተ ነቢዩ ለምን ታጎሏል? ቄሱሳ፣ ሐዋርያውሳ፣ ወንጌላዊውሳ፣ ዘማሪውሳ፣ ዲያቆኑሳ እድል አግኝታችሁ በመድረክ ላይ ለጸሎት የምትወጡ ሁሉ አትገስጹም? በተሰጣችሁ ጊዜ አው በራቆት እየገባችሁ ነው አትልም? ዲያቆንም ቢሆን የመስበክ እድል ባታገኝም ለመጸለይ እድል የምታገኝበት ጊዜ አለ፣ የምትሰብክም ጊዜ አለ። ያችን ጊዜ ዲያቆኑም አልተጠቀምክም። ነገር ግን ስለዚህ እግዚአብሔር ቃል ስናገር ዮሐንስ ራእይ 22:18 ላይ ከዚሁ ቃል ለሚጨምር ለሚቀንስ ብሎ ቃሉ አስቀምጦታል። እግዚአብሔር ያዘጋጀው ነገር እንዳይመለከት የእግዚአብሔር ቁጣ ወገኖች እንደሚመጣበት ለዛ ሰው ቃሉ ያስረዳል። ታዲያ አንተ እየሰበክን ልንል አንችልም። እንደዚህ አይነት ሁኔታ ከሆነ ማለት ነው። ዛሬ የማትሰብኩበት ምክንያት ሰዎች ከ church ወጥቶ ይጠፋሉ፣ ያልቃሉ የሚል በአእምሮቻቸው ውስጥ ራሳችሁ ያወጣችሁት ፕላን ሊሆን ይችላል። ነገር ግን እንዳሰባችሁ እንደፈራችሁ ሰዎችም ስለሚጠፉ ይህንን ቃል አትሰብኩም። ነገር ግን አሁን ይሰበካል። የሚሰበክበት ቃል ጊዜ፣ ሰዓት አሁን ነው። ስለዚህ ዛሬ ማንም ስለዚህ ቃል ግድ ባይለው እግዚአብሔር ጊዜና ሰዓት አምጥቶ እንደሚሰበክ ይሄ ቃል እንድታውቁ ፈልጋለሁ። ስለዚህ ዛሬ ግድ የላችሁም። ስለ አለባበስም ግድ የላችሁም። ያልተቀደሰ ቅድስና የሌለ ገላችሁና እምብርታችሁ እያሳያችሁ ወደ እግዚአብሔር ቤት ወደ እግዚአብሔር ወደሚመለክበት ቤት ስትገቡ እፍረት የለም። ስለዚህ ዘዳግም ላይ ያለውን ቃል አታስተውሉም። ምንም ጊዜ ማስተዋል ዛሬ የለም። ኢየሱስ ክርስቶስ ማቴዎስ 5:17 ላይ ያስቀመጠው ቃል ከዚሁ ቃል አንዲት ፊደል አትጎልም ካለ እናንተ ዘዳግም ላይ ያለው ቃል እያጎደላችሁ ስለምትገኙ ይህንን ቃል መስበክ እንዳለባችሁ ዛሬ እኔ ነቢይ ዘማች ዳንኤል ካዋሳ አስተላልፋለሁ። ጆሮ ያለው ይስማ፣ ዓይን ያለው ይመልከት። ስለዚህ ዛሬ ይህንን ስናገር በሙሉ እምነት ነው የምናገር፣ እየሰበካችሁ አይደለምና ስበኩ። ሴት የወንድ ልብስ አትልበስ ያለው ዘዳግም 22 ከቁጥር 5 ላይ ወገኖች ቃሉ ታማኝ ነው። ዛሬ ቢጃማ ለብሳ ትመጣለች። ወንድ የወንድ ልብስ ለብሳ ትመጣለች። ሴቷ ወንዷ አገልጋዩዋ ትመጣለች። ስለ አገልጋዩዋ ምን ይላል እግዚአብሔር ቃል? ስለ እግዚአብሔር ቤት ስንመጣ በምን መንገድ እንዴት ሆነን እንደምናመልክ መስመር ይነግረናል። አንደኛ ቆሮንቶስ ምዕራፍ 11:5 ላይ ማንኛውም ሴት ምትጸልይ ሆነ ትንቢት የምትናገር ሆነ ራሷን ትሸፋፈን የሚለው ቃል ዛሬ የት ገባ? ራሷ ትሸፋፈንበት። አው ትሸፋፈን። ዛሬ የተሸፋፈነች ነው። ዛሬ በብር የተገዛ አያችሁ፣ በብር የተገዛ ሆነ እግዚአብሔር የሰጣቸው ጸጉር እያሳዩ ይቆማሉ። አንዱ አንዱ በብር ይገዛል፣ በብር ይገዛል። ምን ያደርጋል? ምን ያደርጋል? ወገኖችም ተጨንቆ ቁመት አንሶኛል ብሎ በመካከላችሁ ቁመት መጨመር የሚችል አለ ወይ አለ ኢየሱስ። የለም። ቀይ ከሆንክ ቀይ ነህ፣ ጥቁር ከሆንክ ጥቁር ነህ። ቀይ ከሆንክ በምትሰራው ስራ ራስህ በራስህ ጥቁር የምታደርግበት ጊዜ አለ። ወደ ጥቁርነት የምትቀየርበት ጊዜ አለ። ውስጥ ላይ ያለው ሴሎች ሁሉ በሱስ ተጠምዶ በሀሳብ ተሞልቶ ጥቁር የምትሆንበት ከሰል የምትሆንበት ሰዓት አለ። ይህ እንድታቅ እፈልጋለሁ። Wow! ረጅም ከሆንክ ርዝመቲ አይጎልም። ስለዚህ መጨመር አትችልም፣ መቀነስ አትችልም። ስለዚህ ዛሬ ውበት ለመጨመር ሰዎች በገንዘቦቻቸው አውጥቶ የሰውን ጸጉር በመግዛት እሱንም የራሳችን ነው ብሎ ለሰው ለማሳየት መድረክ ላይ ይወጣል። ነገር ግን አይሆንም። አዎ ስበኩ፣ ይህንን ስበኩ በሚገባ የእግዚአብሔርን ቃል ተርጉሙ። አልተረጎማችሁም፣ በትክክል አልተረጎማችሁም። ተርጉመናል ብትሉ ትክክለኛ ነቢይ ነኝ ብትል ትሰብክ ነበር። አንተስ ለምትሉ እኔ እነሆ በዋዜማ ላይ የእግዚአብሔር ጊዜና ሰዓት የሚጠባበቅ በሜዳ ላይ ግን የሚያገለግልና ሌላ ቦታ የማያገለግል የእሱን ድምፅና ጊዜ የሚጠባበቅ ሰው እንደሆንኩ ነቢይ እንደሆንኩ ነግራችኋል። አዎ የእሱን ጊዜ የእሱ ሰዓት አይሻልም? ዛሬ እግዚአብሔር ቀብቶኛል ብዬ ወገኖችም ለመጀመሪያ ጊዜ ወገኖቼ እኔ ይደንቀኛል ይደንቀኛልም ይገርመኛል። ሰዎች ራሳቸው ሾሞ ሲቆሙ wow! አንተስ ማነው የሾመ? እኔንማ ዛሬ 24 ዓመት እግዚአብሔር ነው በሐዋሳ ወህኒ ቤት ውስጥ ጠራኝ። እሱ ነው እሱ ነው። በ24ኛ ዓመት ላይ እነሆ ነቢይነትን መናገር ከጀመርኩ ይኸው ሰባተኛ ወር ይዣለሁ። ቅርብ ጊዜ ይሄ ሁሉ ጊዜ ቆይቴ እሱ ቢገልጥ ይሻልሃል አንተ ከምትናገር ለምትሉ ይህም የእግዚአብሔር ጊዜ ሊሆን ስለሚችል በውስጥ የተቀመጠው ነገር ምንም አይጨነግፍም፣ አይዟችሁ። ምክንያቱም ዮሴፍም በእውነት እግዚአብሔር ያሳየውን ራእይ ለወንድሞቹ ለቤተሰቡ ተናግሮ ችግር እንደደረሰበት አውቃለሁ። እንደዚሁ እግዚአብሔር የተናገረው እኔ ያሳየሁን ለምን መልሰ ለነሱ ተናገርክ ያለው ነገር የለም። እኔም እንደዚሁ እግዚአብሔር አምላክ ጊዜው ይምጣ እንጂ በሄድኩበት በመንገድ እሱን ልፍራ እንጂ የእሱን ጊዜ ልጠብቅ እንጂ ቃሉን ቃል ኪዳኑን ይፈጽማል የኔ አባት። ስለዚህ እኔ ተናግሬ ወዲሁ እግዚአብሔር የሚሰራውን ስራ የሚያቆመው ነገር የለም። እግዚአብሔር ደግሞ ተናግሮ ለቃሉ ታማኝ ይፈጽማል። ስለዚህ ዛሬ ወገኖቼ የእግዚአብሔር ጊዜ የሚጠባበቅ ሰው እንደሆንኩ ነግራችኋለሁ። ነብይ ተብያለሁ እንጂ አንተ በዚህ ምድር ላይ ምን አለ? አንተ ያው የእግዚአብሔር ነብይ ነህ ከተባልኩ ዛሬ 24 ዓመት ሆኖኛል፣ 25ኛ ይዣለሁ። ነገር ግን ወገኖችን ለምንድን ነው የሚጠባበቁ? ውሸት የሌለበት ነብይ ማለት ህዝብን ግራ የሚያጋባ አይደለም፣ የሚያጋባ አይደለም። ነብይ ማለት የእግዚአብሔርን ድምፅ ሰምቶ ለህዝቡ የሚያስተላልፍ ነው። መልእክተኛ ነብይ ማለት የእግዚአብሔርን ድምፅ የሚጠብቅ በአንደበቱ አልፎ የእግዚአብሔር መንፈስ እርዳታ ለህዝቡ የሚያስተላልፍ ነብይ ማለት ነው። ዛሬ ታዲያ እግዚአብሔር ጠርቶኛል ብዬ ያለ ጊዜው ያለ ጊዜው ያለ ሰዓቱ እንዲህ ይላል ማለቱ ምን ማለት ነው? አራ ከኔ ይራቅ፣ እሱ ከኔ ይራቅ፣ በህልምም ከኔ ይራቅ፣ በተግባርም ከኔ ይራቅ። እግዚአብሔር እንደዚህ ይላል፣ በጆሮ ያልሰማው እንደዚህ ይላል። እሱ ደግሞ የሰማሁትን በዚህ ምድር ላይ ለአንተ ምን አለ የእግዚአብሔር ነብይ ነህ የተባልኩትን እየተናገርኩ ነው። ነገር ግን ከዛ ውጪ ድምፁ ሲመጣ ውጣ ሄድና ተገለጥ የሚልበት ሰዓት የሚገለጥበት ሰዓት ወገኖች ብዙዎቻችሁ በሳቅ አንደበቶቻችሁ ይሞላል። ይህንን አምናለሁ። ስለዚህ እግዚአብሔር ጊዜ ሰዓት እየተቃረበ እንደሆነ ውስጥ ስለሚነግረኝ አእምሮዬና ሕሊናዬ ስለሚነግረኝ፣ ስለዚህ እንደዚሁ በራቁታችሁ እየቀጠላችሁ እንደማትቀጥሉ ነግራችኋል። የእግዚአብሔር ጊዜ የእግዚአብሔር ሰዓት በሚመጣበት ጊዜ በራቁት መሄድ የለም። ተፈትሸ ትገባለህ። በእውነት በብር ገዝተህ የቀጠልሽው ፀጉር ይጠፋል። Company ዎች ይከስራሉ በዛ ሰዓት። ለምንድን ነው የሚከስሩ? ወገኔ አንተ ፈውስን ከፈለግ፣ የእግዚአብሔርን ስራ ማየት ከፈለግ በዛ ሰዓት ይህንን አታድርግ የምትለውን ይህንን አታድርጉ የሚለውን መመሪያ አሁን ላትቀበሉ ትችላላችሁ። ነገር ግን ማቴዎስ 10:8 ላይ ያለው ቃል ለምጻሞቹን ፈውሱ፣ ሙታንን አስነሱ ያለው ቃል አስተውሉ። ይሄ በአንደበቱ እግዚአብሔር ባስነሳው በአንደበተ እግዚአብሔር አልፎ በመንፈሱ አማካይነት እግዚአብሔር ሊከብር ያለውን እግዚአብሔር መፈወስ አለበት ይሄ ሰው የሚለውን እግዚአብሔር ይፈውሰዋል። ዓይን ስውራን ቢሆን፣ ደንቆሮም ቢሆን፣ አንካሳው ቢሆን፣ የሞተውስ ቢሆን እግዚአብሔር ያስነሳዋል። እግዚአብሔር የፈለገውን መንፈስ ቅዱስ የሚያዘውን እኛ ደግሞ እንፈጽማለን። ለመፈጸም ወዳላ ለመናገር ወዳላ ፈጻሚው ኢየሱስ ነው። እኛ ስንቆም ስጋ ነው፣ ደም ነው፣ ምድር ላይ ቀሪ ነው። ነገር ግን በውስጣችን አልፎ የሚሰራው የእግዚአብሔር መንፈስ ነው። ሃሌሉያ! ይሄ ነው የሚያምነው። ከኔ ከዘባች ነቢይ ምንም ነገር የለም። ምንም አቀነባብሬ የሚያቀርባችሁ ታምር የለም። እሱ ነው፣ እሱ ነው ውስጣችሁን የሚደርሰው እሱ ነው። ምን አይነት እንቆቅልሽ ውስጥ እንዳላችሁ እናንተ ታውቃላችሁ። የእግዚአብሔር መንፈስ ያውቃል። በዛ ሰዓት አልሰማም አትልም። ነገር ግን እስከዛ ድረስ አሁን ሰው የሚናገረውን አትቀበሉ። ስለማትቀበሉ የእግዚአብሔር ጊዜ እስከሚመጣ ድረስ እኔ ጊዜውን እጠብቃለሁ። ውጣ ስለኝ እወጣለሁ። በዛ ሰዓት ማቴዎስ 10:8 ላይ ያለው ቃል በእኔ አልፎ በመንፈሱ ሲሰራ አይተ ዊግን ሆነ የሰው ፀጉር የሆነ ማንኛውም የፈረስ ፀጉር የሆነ ማንኛውም ፀጉር የምትቀጥሉ፣ ነገር ግን በዛ ሰዓት ያ ፀጉሩ ያፍራል፣ company ውም ይከስራል። ለምን? ፈውስ ፍለጋ ትመጫለች።
ትመጫለች። እግዚአብሔር ማቴዎስ 10:8 ላይ ያለው ቃል መስራት ሲጀምር ደግሞ ዘዳግም 22:5 ላይና አንደኛ ቆሮንቶስ ምዕራፍ 11:5 ላይ ያለው ቃል የሚፈጸሙበት ሰዓት ጊዜው እየተቃረበ ነው። ይህ ቃል ይሰበካል፣ ለዓለም ሁሉ ይሰበካል። ዓለም ሁሉ ትሰማለች። መነሻ ግን ከኢትዮጵያ ይሆናል። መነሻስ አለባበሱ ከኢትዮጵያ ይሆናል። አግባብ ባለው አለባበስ ትለብሳላችሁ። አሁን በራቆት ትገባላችሁ። ነገር ግን ዛሬ ነግራችኋለሁ፣ ነግራችኋለሁ። ስለዚህ የእግዚአብሔር ጊዜ የእግዚአብሔር ሰዓት እየመጣ ነው። እንድትዘጋጁ እጋብዛችኋለሁ። አለባበሳችሁ አሳምራችሁ እንድትመጡ የሚለው ጊዜውና ሰዓቱ እየተቃረበ ነው። እንደዛ አድርጎ የማይመጣ የእግዚአብሔርን ክብር እንዳያይ ተከልክሏል። ወደ እግዚአብሔር ቤት ሱሪ አድርጌ እመጣለሁ፣ tight አድርጌ እመጣለሁ፣ እምብርት እያሳየው እመጣለሁ፣ ቪግ ቀጥዬ እመጣለሁ። ስነ ስርዓት ስነ ስርዓት እዛ የምላችሁ የእግዚአብሔር መንፈስ ነው። ስነ ስርዓት ያዙ የምላችሁ ስነ ስርዓትን የሚያስይዘው የእግዚአብሔር መንፈስ ነው። ዘዳግም ላይ ያለው ቃል የግድ ሊፈጸም ግድ ይላል። ግዴታ ነው። እዛ ላይ ያለው ቃል መፈጸሙ ግዴታ ነው። አዎ፣ ኢየሱስ ክርስቶስ በማቴዎስ 5:17 ላይ ከዚሁ ቃል አይቻልም መቀነስ አንዲት ፊደል ያለው ቃል ልሽር አልመጣውም ካለ ዛሬ አንተ ነብዩ እየሻርክ ነው። ቄሱ ትሽራል፣ ሐዋርያ ባትሽር ትሰብክ ነበር። በቤት ውስጥ church በየግል የከፈታችሁ ሰዎች ሞልቷችኋል፣ ራእይ አለን ብላችሁ። ነገር ግን ዛሬ እግዚአብሔር በግል እንድትከፍቱ በእውነት እድል ከሰጣችሁ የራሳችሁን ዓላማ ታራምዳላችሁ። የእግዚአብሔርን ሐሳብ አይደል። የእግዚአብሔር ሐሳብ መጀመሪያ ሰዎች በቅድስና መመላለስ እንዲጀምሩ፣ ተከናንቦ እንዲገቡ፣ በአግባብ ለብሶ እንዲገቡ፣ እንዲወጡ፣ ህዝብን በእግዚአብሔር ቃል መምከር ሲገባችሁ አልመከራችሁም። ግን መካሪዎች ይነሳሉ፣ መካሪዎች ስፍራ ይይዛሉ። የማ ጊዜ ሲመጣ? የእግዚአብሔር ጊዜ ሲመጣ እነሆ እኔም አንድ ብላችሁ ቁጥር። አንድ የሚለው እሱ እያለ እኔ አንድ ማለት ባይጠበቀኝም ግን ስለጠራኝ እኔን አንድ ብላችሁ ጠብቁ። ይህን እንድታውቁ እፈልጋለሁ። የእሱ ጊዜ የእሱ ሰዓት ሲመጣ አንቀልድም፣ አንቀልድም፣ አንቀልድም። ስለዚህ በተግባር እግዚአብሔር አንካሳውን ሲያዘል፣ ለምጻሙን ሲፈውስ፣ ዓይነ ስውራኑ ሲያበራ፣ በእውነት ደንቆሮ ሲመለከት ሲሰማ፣ ወገኖች ዓይነ ስውራን ሲያይ፣ ይህ ሁሉ ታምር እግዚአብሔር የሚሰራው ስራ አይታችሁ በእውነት እያደረጋችሁ ያላችሁ ድርጊታችሁ ትክክል እንዳልሆነ ተረድታችሁ በእግዚአብሔር ፊት እስካሁን ድረስ የሰራችሁትን ኃጢአት ተናዛችሁ ንስሐ ገብታችሁ በአግባቡ ለብሳችሁ ትገባላችሁ፣ ትወጣላችሁ በዛ ሰዓት። ነገር ግን ከአሁኑ ብትጀምሩ ለእናንተ መልካም ነው ብዬ አስባለሁ። የእግዚአብሔር ጊዜ እየመጣ ነው። ሰዓቱ እየመጣ ነው። ጊዜው ሲመጣ እንቀጥላለን። ከመናገር ወደኋላ አንልም። እንጸልይ እስቲ። በጫት በሲጋራ የምትጎዳ፣ በዝሙት አእምሮህ ህሊናህ በዚህ ሰዓት መቆጣጠር ያቃተ ሰው እንጸልያለን። ኢየሱስን እንደ ግል አዳኝ አድርጋችሁ ለመቀበል የወሰናችሁ እጆቻችሁ ወደ ላይ እንድታነሱ እኔ የምለውን ጸሎት እንድትጸልዩ ጋብዛችኋለሁ። ስንጸልይ እኔ የምለውን ጸሎት በሉ። እግዚአብሔር ሆይ አመሰግናለሁ። ይህንን እድል ስለሰጠኸኝ ክብር ለአንተ ይሁን። ከዛሬ ጀምሮ ሰይጣንን፣ ዓለምን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርገህ ተቀብያለሁ። ከዛሬ ጀምሮ በመውጣቴ በመግባቴ እግዚአብሔር ሆይ ከእኔ ጋር ይሁን። በሕይወት መዝገብ ላይ ስሜን ከጻፍክባት ሰዓት ጀምሮ እግዚአብሔር ሆይ እንደ ቃልህ እንደ ፍቃድህ መሆን እንድችል ጸጋ አብዛልኝ። እግዚአብሔር ሆይ ለጠላት ሐሳብ እንዳልኖር እርዳኝ፣ ደግፈኝ። ስለሰማኸኝ አመሰግናለሁ። በኢየሱስም ስትል ደግሞ ስማኝ። አሜን። እግዚአብሔር ሰምቶታል። ይህንን ጸሎት የጸለያችሁ ይህንን ሐሳብ ይዛችሁ በተግባር ላይ እንድትፈጽሙ እጋብዛችኋለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት በመሄድ ንስሐ እንድትገቡ ጥሪዬን አስተላልፋለሁ። በመቀጠል በሆስፒታል በቤት ውስጥ ሆናችሁ የምትታመሙ፣ ስራ አጥታችሁ የምትንከራተቱ፣ ትዳር ያልመሰረታችሁ፣ ዘመን አለፈ፣ የትዳር ጊዜ አለፈ ለምትሉ ለእናንተ የምንጸልይበት ጊዜ ስለሆነ እንድትዘጋጁ እጋብዛችኋለሁ። የሚያማችሁ ሰዎች ውሃ አዘጋጁ፣ ውሃችሁ እንድትጠጡ እጋብዛችኋለሁ። በመቀጠል እንጸልያለን። እንጸልይ እስቲ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ ክብር ሁሉ ለአንተ ይሁን። በዚህ ሰዓት በዚህ ደቂቃ እግዚአብሔር ሆይ ይህንን ቃል ለሰሙ እግዚአብሔር ሆይ ከያዛቸው ደዌና በሽታ ነፃ እንድታወጣቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ በሰማነው ቃል መኖር እንድንችል ጸጋ አብዛልን። በዚህ ሰዓት በዚች ደቂቃ እግዚአብሔር ለእናት ለአባት ለባል ለሚስት እርስ በእርስ ተናግሮ መፍትሄ ያልጨበጡት ነገር ደግሞ መናገር የፈሩትን ነገር እግዚአብሔር ካንተ ዘንድ ትእዛዝ እንዲወጣልን በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ እጆቻቸው አንስቶ እንደ ግል አዳኝ አድርጎ ልጅ ለተቀበሉ ዳግመኛ ወደ አመፅ ውስጥ አልመለስም ላሉ እግዚአብሔር እንድታስባቸው በኢየሱስ ስም ጸልየናል። እግዚአብሔር አባታችን አምላካችን ሆይ ትዳር ያልመሰረቱ ዘመን እያለፈ ነው፣ ጊዜ እያለፈ ነው፣ እድሜ እያለፈ ነው ለሚሉ ሴት ልጆች ወንድ ልጆች አስባቸው። ትዳር ጓደኛ የምትፈጥር እግዚአብሔር ሆይ ጥሩ ጓደኛ የሚስማሙበት ጓደኛ እርስ በእርስ ግጭት እግዚአብሔር ሆይ የሚያመጣ እግዚአብሔር ሆይ ዕለት በዕለት ሕዝብህ እግዚአብሔር ሆይ እንደ ቃል ተፋቅረው እንዳይኖሩ እግዚአብሔር ሆይ ሰላምን እረፍትን እያሳጣ ግጭትን ይዞ በመምጣት በምድራችን ላይ የሚጋቡት ትውልድ እግዚአብሔር ሆይ ፍች በዝቷልና አንተ ያልካትን አንተ ያልኮን እግዚአብሔር እንድታገናኛቸው መልካም የሆነው ትዳር መልካም የሆነውን ባል እንድታገናኛቸው ይህንን ቪዲዮ ለሚከተሉ በኢየሱስ ስም ጸልያለሁ። እግዚአብሔር አእምሮቻቸው አረጋግቶ አሜን ለሚሉ እግዚአብሔር ስራቸው እንድትሰራ በኢየሱስ ስም ጸልያለሁ። በዚህ ሰዓት በዚች ደቂቃ እግዚአብሔር አባታችን አምላካችን ሆይ ልጅ ለሌላቸው ልጅ ስጣቸው፣ መካን የሆኑት ይውለዱ፣ ስራ ያጡት ስራ ያገኙ፣ በጦርነት የምትጎዳ አካባቢ በኢየሱስ ስም ባንተ ጉብኝነት እግዚአብሔር አንተ ጎበኝ። እግዚአብሔር ያንተ ጥበቃ ይምጣ። እግዚአብሔር እርቅ ይምጣ፣ ሰላም ይምጣ። እግዚአብሔር ጸጥታ ይስፈን በኢየሱስ ስም። ጠላት የዘረጋው ወጥመድ ይነሳ። በአራቱ ማዕዘን ላይ ያለው ችግር አንተ ጎበኝ። እግዚአብሔር ሆይ ህዝብህ ደም በየቦታ የሚፈሰው ይቁም፣ አቆም ጌታ ሆይ አንተ ስለምታቆም እናመሰግናለን። በዚህ ሰዓት በዚህ ደቂቃ እግዚአብሔር አባታችን አምላካችን ሆይ በሆስፒታል ላይ ሆኖ የሚታመሙ እንዲፈወሱ በኢየሱስ ስም ጸልየናል። እጆቻቸው የሚያማቸው ቦታ የያዙ ሁሉ እንዲፈወሱ በኢየሱስ ስም ጸልየናል። እግዚአብሔር ሆይ እንቅልፍ ያጡ እንቅልፍ ያገኙ፣ ሰላም ያጡ ሰላም ያገኙ፣ ደስታ ያጡ ደስታ ከነሱ የራቀ እግዚአብሔር ሆይ ደስታ ያገኙ። ከዚች ደቂቃ ጀምሮ እግዚአብሔር ሆይ የደስታ ምንጭ አንተ ሁንላቸው። ከዚች ደቂቃ ጀምሮ ተስፋቸውን እንደገና ተስፋ የቆረጡት እንደገና እግዚአብሔር ሆይ ተስፋቸውን እንደገና አንተ አለምልም። ተስፋ የቆረጡት እግዚአብሔር ሆይ እንደገና እንደገና ተስፋ ከመቁረጥ አንተ አስወጣቸው። ከዚች ደቂቃ ጀምሮ እግዚአብሔር አባትና አምላኬው በሰማነው ቃል መኖር እንድንችል ጸጋ አብዛልን። አንተ ወደምትመለክበት ቤት ስንገባ ቃልህን እንድናስተውል እግዚአብሔር ልባችን ክፈት። አለባበሳችን አንተን የሚፈራ አለባበስ እንድንለብስ እርዳን። ለትውልድ በሚገባ ይህንን ቃል እንዳንሰብክ አእምሮቻችንና ሕሊኖቻችን አምኖ ያልተቀበለ ስፍራ አንተ ታውቃለህና አንተ በሚገባ መተርጎም እንድንችል አእምሮቻችን ሕሊኖቻችን አንተ ክፈት። ስለሰማህን እናመሰግንሃለን። ስለረዳህን ከፍ በል። ስላገዝከን እናመሰግንሃለን። በዚህ ሰዓት ይሄ ቃል እንዳንፈጽም አእምሮቻችንና ሕሊኖቻችን የሚከሱ ከጥልቁ የተላኩ በኢየሱስ ክርስቶስ ምንጮቻቸው የደረቀ ይሁን። በቃል ተናገረን እንሰማሃለን። ተናግረህናልና በተናገርከን ቃል እግዚአብሔር ዕለት በዕለት በምንሰማ ቃል መኖር እንድንችል ጸጋ አብዛልን። እግዚአብሔር የዛሬው ቀን የሰላም ቀን ይሁን። በመውጣት በመግባታችን በሰላም እንድንሻገር ጸጋ አብዛልን። ስንወጣ ስንገባ ከኛ ጋር ይሁን። ጠላት ከሚዘረጋብን ወጥመድ አንተ አስመልጠን፣ በሰላም ወደ ምሽት አሸጋግረን። ስለሰማህን ከፍ በል። በኢየሱስ ክርስቶስም ስትል ልመናችን ስማለን። አሜን።
እንኳን ለዚች ደቂቃ ለዚች ሰዓት እግዚአብሔር በሰላም አደረሳችሁ። ጊዜያችሁ ሰዓታችሁ ሰጣችሁ ይህንን ቪዲዮ ያያችሁ ሁሉ ጌታ ይባርካችሁ። ለሌላ ሰዎችም እንዲደርስ share share እንድታደርጉ እጋብዛችኋለሁ። ምክንያቱም እግዚአብሔር አምላክ ዛሬ ለአንቺ ለእኔ ተናግሮናል። ክብር ይሁንለት። በሰላም ቆዩ። ነቢይ ዘማች ዳንኤል ካዋሳ ነኝ።